እንዴት ነው ፕሮግራማችሁ?
ዳግም የኮልፌ ኮምፕሌክስ ተማሪዎች መገናኛ ቀን ነው ዛሬ ግንቦት 8። እጅግ በጣም ታሪካዊ ቀን ነው።
ምንድነው ዝግጅቱ ይዘቱ?
ያው ይሄ ትዝታ ማስታወስ፣ ትዝታ አያረጅም፣ ያለፍነው ታሪክ አያረጅም፣ እናስታውሰዋለን።
ምን ያህል ሰዎች expect ታደርጋላችሁ?
ኧረ በጣም ብዙ ሰዎች expect እናደርጋለን። ምክንያቱም የምንጠብቀው ብዙ ነው። በፌስቡክ በ social network በጣም ብዙ ነገር ሰርቷል። ያነበበ ያየ ሰው ይመጣል። ትዝታ ያለበት ሰው ይመጣል። ያው በራችን ለሁሉም ክፍት ነው።
ሰላም ነው ወይ?
ሰላም ነው።
አዎ።
እንግዲህ ዛሬ እዚህ ተገናኝተናል።
አዎ።
ለምን ዓላማ ነው የመጣችሁት?
ያው በጣም አስገራሚ ነገር ነው። ከበርካታ ዓመታት በኋላ እዚህ የተማርንበትን ትምህርት ቤት እንደው ውለታም ያልዋልንለት ትምህርት ቤት ነው። በጣም ውለታ የዋለልን ትምህርት ቤት ነው። ስለዚህ በዚህ ትምህርት ቤት ደግሞ የሆነ የአቅማችንን እናደርጋለን ብለን እንገናኛለን ብለን ስለመጣንና ትንሽም የራሳችንን ስላደረግን በጣም ደስ ብሎናል። በጣም emotional ሆኛለሁ። በጣም ይቅርታ። በጣም ደስ ብሎኛል። ከፍተኛ ተቋም እንኳን ገብተን የሌለንን ትዝታ ዛሬ ወዳጆቻችንን የቀድሞ ተማሪዎችን ልናመጣም በጣም ደስ ብሎናል። በጣም
ታጠቅ እንዴት ነው?
እሺ፣ አመሰግናለሁ። ታጠቅ እባላለሁ። እንግዲህ ፕሮግራሙን ካመነጩት አንዱ ነኝ፣ ሀሳቡን ካመጡት። እንግዲህ እዚህ ደረጃ ይደርሳል ብለን አላሰብንም። እንደዚህ በሰፊው ያድጋል ብለን አላሰብንም። በጣም በትንሹ የተወሰኑ መምህራኖችን ለማመስገን ነበር ያሰብነው። አሁን እንደዚህ ሰፍቶ በጥሩ ሁኔታ ፕሮግራሙ እየተካሄደ ይገኛል። በጣም በትንሹ ዛሬ ከ500 እስከ 700 minimum እስከ 1000 ሰው እንጠብቃለን። በየዘመኑ መጀመሪያ ያሰብነው እንግዲህ እኛ ዛሬ 20 ዓመታችን ነው ማትሪክ ከወሰድን ማለት ነው። እና 20 ዓመታችንን ለማክበር በትምህርት ቤቱ ፕሮግራም ለማዘጋጀት ነበር ያሰብነው። ግን ብዙ comment ኦች በ social media ላይ ሲመጡልን ለምን ሁሉንም ተማሪ ያሳተፈ አይሆንም በሚል የሁሉንም ዘመን ያካተተ በሆነ መልኩ ነው ያዘጋጀነው። ስለዚህ በአጠቃላይ እኛ መምህራንን የመምረጥ ችሎታውን ብቃቱም የለንም። ግን social media ላይ አወዳድረን በተሰጡን መሰረት ሰባት መምህራንን መርጠን ዛሬ ለእያንዳንዳቸው መምህራን የ10,000 ብር የገንዘብ ሽልማትና ሌሎችም award ኦች አዘጋጅተናል። እሱንም እናበረክት ይሆናል። ከምንም በላይ ግን ትልቁ ፕሮግራም መምህራኖችን thank you ለማለት ነው። እናመሰግናለን ለዚህ ስላበቃችሁ ለማለት ነው።
የዚህ የኮልፌ ተማሪ ኖት እንዴ?
1973 ዓመተ ምህረት።
ዛሬ ለምን መጡ?
ምናልባት ጓደኞቼን ባገኝ።
የፕሮግራሙን ዓላማ ያውቁታል?
አላውቀውም፣ በእውነት አላውቀውም።
እ?
ማስታወቂያ ሰምቼ ነው። የሰሚ ሰሚ አዎ።
ነው። እንዴት ነው? ምን ትዝታ አለቦት እዚህ ትምህርት ቤት ውስጥ?
በጣም በጣም በጣም።
ምን ትዝታ አለት?
ብዙ ትዝታ አለኝ። ወጣትነቴን፣ ከተማሪዎች ጋር የነበረን ፍቅር፣ የአቶ ዘነበ ዱላ፣ ሁሉም ትዝ ይለኛል።
እርስዎ እዚህ ትምህርት ቤት ምንድን ነው ያሳለፉት?
ብዙ መልካም ነገር እናሳልፍ ያለሁኝ።
ተማሪ ኖት ወይስ አስተማሪ?
ተማሪ ነበር።
ተማሪ ነበር።
73 ዓመተ ምህረት።
73 ዓመት።
ከ71 ጀምሮ።
አይ፣ እንዴት ናችሁ? ሰላም ነው? እንዴት ነው ፕሮግራሙ? እንግዲህ እዚህ ተገናኝተናል። መጽሐፍ እያስረከብክ ነው እንዴ?
አዎ፣ መጽሐፍ እያስረከብክ።
ለምን ዓላማ ነው? እስቲ ንገረኝ።
ያው እንግዲህ ላሉት ተማሪዎች reference እንዲሆን መጽሐፎችን በእኛ batch ኦች በ1988 graduate batch ኦች ገዝተን እያስረከብን።
የመጣበት ዓላማ ምንድን ነው?
ትምህርት ቤቱ ያው reunion ወይም ደግሞ alumni አሁን ያቋቁሟል። በዚህ መሰረት ቀጣይነት ያለው ፕሮግራም ይኖረናል ማለት ነው።
እናመሰግናለን። እጅግ አድርገን እናመሰግናለን። ፕሮግራማችን ይቀጥላል፣ እንዳማረ እንቀጥላለን። ዝናብ ከሌለ መዝናኛችን ውጭም ይቀጥላል። ለሽልማቱ ተዘጋጁ። መምህራኖቻችን ማክበር ሀገርን ማክበር ነው። ልክ ነው። እናመሰግናለን።
እቺ ሰላም ነው?
አመሰግናለሁ፣ አመሰግናለሁ።